ከበሮ ላለበት ቦታ ላይ የሚገኙ ብፁዓን አባቶች ቁጥር ስፍር የለውም።
አንተ የምትላት ሀገር ተሆነች ብትንትኗ ትውጣ ትፍረስ አልኩት።
ምግብ የሚለይ አይደለም፣ ስም የሚለይ አይደለም።
ችግር ነው በቃ ችግር። ቢማሩ ዳ ባይማሩ ዳ ቢነግዱ ዳ ቁጭ ቢሉ ረሃብ።
ፖሊስ ጣቢያ ጨጨብሳን አያውቁትም ወይ? ፖለቲካና ባህል፣ ፖለቲካና ሃይማኖት፣ ፖለቲካና መነጠል መቻል አለባቸው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ስላላችሁ ከልብ አመሰግናለሁ። ዛሬም እንደ ወትሮ ሁሉ እጅግ አስገራሚ አስደንጋጭ የሚባሉ አወዛጋቢ ቪዲዮዎችንም ይዘን መጥተናል። ግን ነገሮቹ ሲፈጠሩ ተወዛገብን እንጂ መወዛገብስ ነበረብን የሚለው አንደኛው ጉዳይ ነው። እነዚህንና ሌሎች ጉዳዮችን እየነገርኳችሁ ቆይታን አደርጋለሁ። በዛሬ ቆይታችን ላይ የዘረኝነት ጥጉ ምግብ እስካለማስበላት ድረስ የሄደው ለምንድን ነው? ምግብ በባህላችን የሞተ ነገር ነው የሚባለው አይደል? ለሞተ ነገር የሚባል ነው እና ምግብ በስሎ ከቀረበ በኋላ ለምግብ ብሔር መስጠት እስከምን ድረስ ያደርሰዋል? አዎ የሃይማኖት ልዩነት ሊኖር ይችላል። በስማም ብለን የምንባርከውና በስማም ተብሎ ያልተባረከ ላይ እሱ ሊሆን ይችላል። ከዛ ውጪ ግን በራሳችን ማንነት አሁን ባለንበት ደረጃ በገባንበት እሰጥ አገባ ወቅቱን በመምሰል ፖለቲካውን በመላበስ ለምግብ ብሔር መስጠቱ አሁን አሁን እንግዲህ እዛም እዚህም የምንሰማቸው ጉዳይ አለ። ከዚህ ጋር ተያይዞ እጅግ በጣም ያዘንኩበትን ነገር እነግራችኋለሁ። ሁለተኛ ደግሞ ትላንትና የኖርንበትን የሚያሳይ እጅግ በጣም አስገራሚ አንድ ቪዲዮ እሱንም አመጣቸዋለሁ። ብፁዓን አባቶቻችን የት ነው መሆን መቻል ያለባቸው ብለን እየጠየቅን ነው። አንዳንዴ በማይታሰብ በማይገመት ቦታ እያገኘናቸው ነው። እነሱንም በማይመጥን በማይወክል ቦታም ቤተክርስቲያን በማይወክል ቦታም እያየናቸው ነውና ዛሬ ደግሞ አንድ ብፁዕ አባት ያሉበትን ቦታ ልናሳያችሁ ነው። እኚህንና ሌሎች ቪዲዮዎችን ይዘንላችሁ እንመጣለን። ከማስታወቂያው በኋላ መለስ ብለን እንመጣለን። የመጀመሪያው ማስታወቂያችን ወደ ቅድስት ሀገር ኢየሩሳሌም ነው። በሌላ በኩል ደግሞ በባህር ዳር ያለው አቡነ ሐራ ድንግል ማርያም ገዳም እንግዲህ ትልቅ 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 ችግር ውስጥ ነው ያለው። ይህንን ገዳም ካለበት ሁኔታ ውስጥ ለማውጣት ነገ በእኛ ሐምሌ 12 እና ሐምሌ 13 የቀጥታ ስርጭት አለ። በነጋሽ ሚዲያ፣ በሌሎች ሚዲያ የሚተላለፋል። የቀጥታ ስርጭቱን ከምሽት ጀምሮ እንድትከታተሉ የሚያደርግ ማስታወቂያ ነው። ሁለቱን ተከታትለን ዳግም እንመለስ። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ልማድ ነውና አምላካቸውን ለማገልገል መንፈሳቸው የማይዝለው፣ ጉልበታቸው የማይታጠፈው፣ አንደበታቸው የማያጉረመርመው የገዳመ ወንያት የጻድቁ አቡነ ሐራ ድንግል አንድነት ገዳም አባቶች ዛሬ ቆዝመዋል። መነኮሳቱ ከዓለም የተገለሉበት ገዳም በጠበልተኛና በአልፎ ሄያጅ እጅግ ተጣቧል። ይህ የአቡነ ሐራ ድንግል አንድነት ገዳም የመጥፋት አደጋ አንዣብቦበታል። የጻድቁን ከ400 ዓመት በላይ የቆየውን ፈዋሽ የእምነት የመቃብር አፈር ጠበል ፍለጋ መፈናፈኛም ጠፍቷል። ለዚህም መልስ ይሆን ዘንድ ሐምሌ 12፣ 13 እና 14 በዩቲዩብ፣ በቲክቶክ እና ባመቸው መንገድ የቀጥታ ስርጭት የገቢ ማሰባሰቢያ ዝግጅት ስንዱ ነው። አባት መነኮሳት ዓለምን ንቀው የተጠጉበትን ገዳም በህብረት ለመመለስ ባለመታከትና ባለመዛል እጃችሁን እንድትዘረጉ በመንፈስ ቅዱስ ተጠርታችኋል። የአቡነ ሐራ ድንግል የልማት ኮሚቴ።
ክቡራን ተመልካቾቻችን፣ ከማስታወቂያዎቻችን መለስ ብለን ተገናኝተናል። ቀዳሚ ወዳደረግነው ቪዲዮ እናምራ። ይህ ቪዲዮ በጣም ስላስደነገጠኝ፣ በጣም ስላስገረመኝ ነው። ይህን ወንድማችን ለማግኘትም ጥረት እያደረግኩ ነው። ካገኘሁት በደንብ በጨዋ መልክ፣ በኢትዮጵያዊ መልክ ለማውራት እጥራለሁ ብዬ አስባለሁ። ምክንያቱም እንዲህ አይነት አስተሳሰቦች እንዲህ ሆነው መቅረት አለባቸው ብዬ አላስብም። መልካም ያልሆኑ ሀሳቦች መልካም ናቸው ብለን ወደምናስበው ሊመለሱ ይገባል። በዚህ ልክ ለምግብ ብሔር መስጠት፣ በዚህ ልክ ጥላቻ መዝራትም አስፈላጊ ነው የሚል እምነት የለኝም። ፖለቲካው የራሱ አካሄድ አለው። ማህበረሰቡ ግን ስንኖር ብዙ ችግር ያለብን አይመስለኝም፣ ጭራሽም የለብንም። ትላንትና አያልፉም ያልናቸው ቀናቶች አልፈው ዛሬ ተጸጽተናል። እንደምትመለከቱት በሰሜኑ የሀገራችን ጦርነት ዛሬ ደግሞ ምናልባትም አሁን ላለንበት ፖለቲካዊ ምስቅልቅል ማህበረሰቡ አግዘን ወደ ሰላም ካልመጣን በቀር እንዲህ አይነት ንግግሮች የባሰ ልዩነትን ስለሚያመጡ እንደው ይሄ ንግግር ከየት መጣ ብዬ ስላሰብኩ ነው። ስሙት።
አቶ አበባየው ደሜ።
አለው ወንድም ይሰማልና ተናገር።
በጣም ጥሩ። አቶ አበባየው እንግዲህ ከቤተሰብ ነው ይሄ ስም የወጣል አቶ አበባየው። ታዲያ አሁን ደግሞ ጅጅግሳ ነኝ ብላል።
ያ።
አላዋጣህም አበባየው?
ማዋጣት አለማዋጣት አይደለም። አበባየው የሚባለው ስሜን ያወጣችልኝ አያቴ ነች። በህይወት አለች አሁንም። ያው ከወደ ሰሜን ሸዋው ነው። አማራ ነች። ይሄ ምኒልክ አባታችን የሚሉት አካባቢ በእናቴ ወደዛ ግድም ነኝ እኔ። አንዳንድ ጊዜ አማራን ይጠላሉ የሚሉ ሰዎች በእናቴ በኩል እኔ የጠራ የሰሜን ሸዋ የተውለት የቡልጋ አማራ መሆኔን አያውቁም። ምናልባት እያወቁም ይሆናል እንደዛ የሚሉት፣ even ዘር የሚሄደው መጽሐፋችሁን በአባት ቢሆንም ማለት ነው። እሷ ነች አበባየሁ ያወጣችልኝ። I enjoyed አበባየሁ እየተባልኩ ነበር የተጠራሁት። አሁን ግን ይሄ የብሔርተኝነት ፖለቲካ ጡዘቱ ሰማይ ሲደርስ እኔ ያደግኩበትን ማህበረሰብ ጥላሸት ሲቀቡ ገብቷል። ቁጭ ብዬ አሰብኩ አንድ ጊዜ፣ ይሄ አበባየሁ ይጠላዋል ተብሎ wrongly የተሳለው community፣ እኔ አሁን አበባየሁ ነኝ፣ አርሲ ነው የተወለድኩት። አርሲ ደግሞ ዘመዶች የገቡት ከዚሁ ከቱለማ ነው፣ ከአዲስ አበባ ዙሪያ። ይሄ ጠቅላይ ሚኒስትሩ፣ ክቡር ጠቅላይ ሚኒስትሩ አሁን አንድነት ፓርክ ያደረጉት ምናልባት የቅድመ አያቶቼ ነው፣ ቱፋሙ ነው። ከዛ አቤቤ ቱፋ ነው ሲኖርበት የነበረው። ከዛ ነው አጼ ምኒልክ መጥተው የወሰዱትና እዚህ ተወልዶ ያደገው አበባየሁ ደሜ የተወለደበትን ቋንቋ ደምሰን የአባታችን ቤተ መንግስት ሲሉ እናደዳለሁ። ታውቃለህ? እነኚህ ሰዎች ጅጅግሳ ብለው ተርፋሳ ገመቹ ብለው ለልጆቻቸው ስም አውጥተው አይቆም ቢንግ እዚሁ አብሮን እየኖሩ ነው እኮ። እኔ ግን በኦሮሚያ ምድር እየኖርኩ አበባየሁ የሚባል ስም ወጥቶልኛል። እሱ የኔ ብሔር ያደግኩበትን ብሔር ስም ለልጆቹ ተርፋሳ፣ አንጋሳ፣ ገመቹ፣ ጫልቺሳ ብሎ ያወጣ አላየሁም። የእናቴ ዘመዶች ማለት ነው አላወጡም። እኔ ደግሞ የአባቴ ዘመዶች አውጥተውልኛል። አንድ ጊዜ አንዱ የእናቴ ዘመድ ደወለና ሀገሪቷ ስትበጠበጥ አለኝ። ሀገሪቷ ስትታመስ ሚዲያ ስለሚያንም ባሰ ሀገር እያፈረሳችሁ ነው አለኝ። ስማ አልኩት፣ አንተ የምትላት ሀገር ትሆነች ብትንትኗ ትውጣ ትፍረስ አልኩት። አንተ የእናቴ ዘመድ ከሰሜን ሸዋ ከተጉለት መጥተህ ሶስት አራት ቤት አዲስ አበባ ውስጥ አለ አልኩት። አባቴ ግን አዲስ አበባ ይመጣ ቆሞ እንኳን ሽንት የሚሸናበት ቦታ የለውም አልኩት። Being the land of Oromo and 4 ኪሎ ቤተ መንግስት። አባቴ አንድ ቀን ይዤው ብቼ ልጅ እስቲ ሰው አምንና ታሪክ ልንገርህ አለኝ። ቆጠረልኝና ቱፋሙና አሁን ጠቅላይ ሚኒስትሩ ያሉበት አንድነት ፓርክ ዘመዶቻቸው እኛ ጋር ናቸው። እዚህ ውስጥ እኮ በዚህ በዚህ ዘር ነን ጎሳ ነን አለኝ። እኔ የማውቀውን ታሪክ አባታችን ሲሉኝ የግዴታ ውስጥ ትገባለህ። እንጀራ ለምሳሌ የኦሮሞ ምግብ አይደለም። የኦሮሞ ምግብ ጮርሳ፣ ጨጨብሳ፣ አንጮቴ፣ ዳንጋ ይሄ ነው እኔ ስበላ አደግኩት። ምናልባት እንጀራ ካደግን በኋላ አይደለም ነው። ዘመዶቻችን እንጀራ ራሱ በደንብ መጋገር አይችሉ ነበር። እኔ እንጀራ ሱስ እስኪይዘኝ ድረስ እየበላሁ ነው ያለሁት። እነሱ የእኛም ምግብ ስሙንም አያውቁትም። አንተ አንድ ጊዜ በአብይ አህመድ ዘመን እኔ ባለ ጊዜ ተብሎ አራቴ ታስሬያለሁ። በወያኔ ዘመን አንዴም አልታሰርኩም። ኮልፌ ቀራኒዮ እስር ቤት ጨጨብሳ መጣልኝ፣ ጥቁር ጤፍ።
ፖሊሶቹ አይገባም አሉ። ለምን አልኳቸው። ከምን እንደተሰራ አናውቅ። How harass is it? Harassment ኡን ተመልከት። ባለጊዜ ኦሮሞ ባለጊዜ ይባላል። እኔ ምግብ አልገባልኝም። ይሄንን ማን አደረገ? ከኛ ከበላይ ያሉት ኦሮሞ ባለስልጣኖች የአህያ ባሎች ናቸው። የአህያ ባል ደግሞ ሚስቱን ከጅም ማስጣል አይችልም። ምናልባት የፖሊስ ጣቢያው አዛዥ ወይ ደግሞ የዛ ጭንትኑ አዛዥ ኦሮሞ ሊሆን ይችላል። ገባ? እዛ ያሉት አበባየውን የሚጠሉ ሰዎች ምግቡንም ጠሉት። ከዛሬ ጀምሮ የአማራ ምግብ እንጀራ አልበላም አልኳቸው። አልበላም በቃ አብዮት አስነሳው። ኮማንደሮች አልበላም አልበላም፣ ይህን ምግብ እስካላወቀ ድረስ ከዛሬ ጀምሮ ከኮማም የሚባል ምግብ ቤት አለ ልደታ፣ ከዛ ምግብ አምጡልኝ። ምግብ ውድ ነው። አንጮቴ፣ ጮሮርሳ፣ ጨጨብሳ፣ ጩኮ ከዛ ውጪ አልበላም። የረሃብ አድማ አስቀምሰው ምግቡን አስገቡልኝ። 3 ቀን በላሁና ወደዛች ወደ ተለመደችዋ እንጀራ ተመለሰ።
እንጀራ
ሱስ እስኪይዘን እኛ ምግባቸው ዘረኛ ማን ነው? እስቲ አንተ ተመልከት። የአበሻ ቀሚስ የማይለብስ የኦሮሞ community የለም። የአበሻ ቀሚስ ወይ ትግሬ ነው ወይ አማራ ነው ይባላል። By default እኔ ሚስት ያላት እኔም አለኝ። እንደውም አረንጓዴ ቢጫ ያለው scarf ሁሉ አለኝ።
ክቡራን ተመልካቾቻችን በዛ ልክ ነው እንግዲህ አምርሮ የተናገረበት። ያናግራል ወይ? እውነት ፖሊስ ጣቢያ ጨጨብሳን አያውቁትም ወይ? አንድ ትልቁ ነገር ነው። ብዙ ጥያቄዎች መጥተውብኛል። ብዙ ነገሮች ልንናገር እኔ ማህበረሰቡ ካላወቀ ማሳወቅ ከቻልን ማሳወቅ እንጂ ያላወቀን ማህበረሰብ መንቀፍ የትም ድረስ ሊያደርሰን አይችልም። እኛ ኢትዮጵያውያን ነን። ሁላችንም እምነት አለን። ፖለቲካና ባህል፣ ፖለቲካና ሃይማኖት፣ ፖለቲካና መነጠል መቻል አለባቸው። ፖለቲከኞች ዛሬ ቢጣሉ ነገ ይታረቃሉ። ዛሬ ሰላም ቢሆኑ ነገ የራሳቸው መንገድ ነው። ግን ፖለቲካን አምጥተን ወደ ማህበረሰብ፣ ፖለቲካን አምጥተን ወደ ህዝቡ ባናወርድ ደስ ይለኛል። እኔ ይህ ወንድማችን የተለያየ ሀሳቦችን ሲያቀርብ ሰማለሁ። ላለማቅረብ በጣም ጥሬ ነበረ ይህንን ቪዲዮ፣ ግን ትክክል ስላልሆነ እንዲህ አይነት ሀሳቦች ህዝቡን ስለማይወክሉ እኔ ነጋሽ ተብያለሁ፣ ኦሮሞ ነኝ፣ ኦርቶዶክስ ነኝ፣ ኢትዮጵያዊ ነኝ። ምንም የተጣላብኝ ነገር የለም። ምንም ምንም። በእንዲህ አይነት ችግር ውስጥ ምናልባት ጥቂት አስተሳሰብ ያላቸው ሰዎች ሊሄዱ ይችላሉ እንጂ ብዙሃኑን ማህበረሰብ ባታናክሱት፣ እንዲህ አይነት ጉዳይም ራሱ ወደ ሚዲያ ባይመጣ ባይ ነኝ። ወደ ሚዲያ ይሄንን የሚሽር የቀድሞ ማንነታችንን የሚገልጥ ነገር ክቡራን ተመልካቾቻችን ስሙልን። ምናልባት ኦሮምኛ የማትችሉ ካላችሁ ማስተርጉሙ፣ ከስርም subtitle አለው። ግን የቀደሙት አባት እናቶቻችን በዚህ ልክ ነበር የሚኖሩት። ስሙት።
Amma jirtutti na jaallu du'an biyyee nama nyaatti.
እንዴት ዋላችሁ? የመሸብኝ እንግዲህ አለኝ፣ እባካችሁ አሳድሩኝ።
Maal jettaa? Maal jettaa?
የመሸብኝ እንግዳ ነኝ፣ መሽቶብኝ፣ እባካችሁ አሳድሩኝ።
Maal wara? Gaaddisee! Gaaddisee! Mee as bahi intala koo!
Maal?
Maal namichi kun maal jedhaa? Sidaama natti fakkaata.
ሲዳማ ምንድን ነው?
መሽቶብኝ፣ እባካችሁ የመሸብኝ እንግዳ ነኝ፣ አሳድሩኝ። ለነፍስ ሆናችኋለሁ።
Kara deemaadha na bushaayedha abba.
Maal jechaa dhufa?
Maalan beekaree abba?
Mannoo kan Waaqayyooti. Keechummaa argite bulii manni kan Waaqayyooti jedhiin kaa.
ችግር የለም ቤተ እግዚአብሔር ነው ግባ።
እግዚአብሔር ይስጥልኝ። እንደው ብዙም አላስቸግር፣ ስንቅ ቢጤም ይዣለሁ፣ ስንቅ ትንሽ።
Galaas baadhadheera sin irrakkisu jedha.
Maal galaan maal godha? Kan Rabbi nuu kenne hin caalaa, kan Waaqayyo nuu kenne guutuudha manni keenya. Kan arganne kanuma jiru wajjiniin nyaannaa galii jedhiin.
ምንም ችግር የለም ቤት ውስጥ ያለ አብረን እንበላለን። ግባ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
Kottu. Oluma seeni jedhiin.
ግባ።
Gaaddise, intala too keechummaa kanaaf waan mana keessa jiru waan nyaatu dhiyeessiif, galaa isaatti hin bu'in. Bishaan miillaaf dhiyeessiif, miilla sirraa dhiqi.
Haa ta'u, haa ta'u.
Machallaa safiif.
Tole jedhe dhaqi gaara keessa dadhabdeessa.
Nagaatti buli.
Nagaan bule.
Duraan miilla dhiqa. ጫማዬን አውልቅ፣ እግሬን አጥባለሁ።
ኧረ የለም የለም፣ አዛኝ ጠድቼ ነው ታጥቤ የመጣሁት።
እግሬ አትታጠብም?
እመብርሃንን እዚች እንትኗ የለችም ዋይቱ እሷ ተለቃልቄ ነው የመጣሁት።
አትታጠብም?
አልታጠብም። እግዚአብሔር ያክብርልኝ እናቴ።
ብላ እንግዲህ ብላ።
በቅድመ ዛቲ ቅድስት ማርያም ትሕጽና ማንስ ያስቀድሰን ከመጣ መንግስትከ ፈቃድከ ከመ በሰማይ ከመ በምድር ተፈሥሒ ፍሥሕት።
ትኩስ ወተት ነው፣ ጠጣ ጠጣ።
ክቡራን ተመልካቾቻችን እንግዲህ መጀመሪያ ከሰማችሁት ቪዲዮ አሁን የመጣው ዘመን ያመጣው የፖለቲካ ግርፋት ሙቀት ያለበትን ቪዲዮ ነው። ወደ ሁለተኛው ላይ ግን ያየነው ይሄ ነው። ቤት የእግዚአብሔር ነው ተብሎ የሚያሳድር ሕዝብ ያለበት እንጂ ምግብ የሚለይ አይደለም፣ ስም የሚለይ አይደለም። በጉዲፈቻ በሞጋሳ ወስዶ የራሱን ሀብት እንደ ራሱ ሀብት የሚያደርግ ማህበረሰብ ነው እንጂ ያ እኔ ወክለዋለሁ ሲል የነበረው መጀመሪያ ቪዲዮ ላይ። ሁለተኛም ወደ አማራው ክልልም ብንሄድ ከመደቡ ወርዶ ዝቅ ብሎ ሊያሳድረን የሚችል ማህበረሰብ ያለበት የእግዚአብሔር እንግዳን አሳድሩን ሲባል ያለውን ገልብጦ የሚሰጥ ማህበረሰብ ነው። በእነዚህ ማህበረሰብ ውስጥ በእነዚህ ህዝቦች ውስጥ እባካችሁ እንደው ስለመብርሃን እንደው እንግዲህ በመንግስትንም የምታምኑ ካላችሁ እንደው ስለ መንግስት እንደው ስለምታምኑት እባካችሁ በሁለቱ ህዝቦች መካከል ጸብ አትዝሩ። ሁለቱን የሚያስተሳስሩልን አባታችን አባ ገብረ ኪዳን የሚገርም መልእክት አስተላልፈዋል። እሱን ተከታትለን ዳግም እንመለስ።
ጸንሶ ምጥ አይቀርም፣ ተምሮም መከራ አይቀርም። ከዚያሳ ምጥ ሁልጊዜ አብሮ አይኖርም፣ መከራም ሁልጊዜ አብሮ አይኖርም። የደስታ ጊዜ አለ። ምግባራችሁ ልጁን ወልዳ ስታይ ሐዘኗን ምጡን እንደምትረሳው ምግባራችሁ ዋጋ ይዞ ስታዩት ደስ ይላችኋል ብሎ አጽናንቷቸዋል። ዓለሙ ግን ያስጨንቃችኋል። መከራ ነው በእውነቱ ማለት ነው። ይህ ዓለም ቢናገሩ ዳ ነው፣ ዝም ቢሉ ዳ ነው፣ ቢበሉ ዳ ነው፣ ቢጾሙ ዳ ነው፣ ቢዞሩ ዳ ነው፣ በዓት ቢያጸኑ ዳ ነው። ይህ ዓለም ሁለንተናው ጭንቅ ነው፣ ዝም ብሎ እሾህ ነው። መምህራችን ሲያስተምሩ ምን ይላሉ? ይህ ዓለም የጭቃ ውስጥ እሾህ ነው ይላሉ። ደህና ነው ሲነኩት ውስጡ ምን አለው? አቃቅም አለው እየጣቅ። የዚህ ዓለም ነገር እንደዚህ ነው፣ መከራ ነው በእውነቱ ማለት ነው። ምንም ቢሆን ምንድነው? እመኒ ነበብኩ ሐሰተ ፍትሕከ ያፈርሃኒ ወእመኒ ነበብኩ ጽድቀ ሰብአ ዝንቱ ዓለም ይጸልኡኒ ወእምኩሉሰ አርምሞ ይሄይሰኒ ነው ያለ ደራሲው ማለት ነው። ስለዚህ ምን ማለት ስናገር ውሸት ብናገር ፍርድህን እፈራለሁ፣ እውነት ብናገር የዚህ ዓለም ሰዎች ይጠሉኛል፣ ከሁሉም ዝምታ ይሻለኛል ብሏል። ደግሞ ዝም ማለትም ደግሞ አይቻልም። እውነትን አለመናገር ደግሞ ራሱን የቻለ በደል ነው። ደግሞ አሪ ዓለም በቃ ጭንቅ ነው። ቢያገቡ ዳ ቢመንኑ ዳ ችግር ነው። ቢመንኑ ስጋና ሰይጣን አለ። ቢያገቡ ልጅ ማሳደግ ጎረቤት አለ፣ እዳ አለ፣ ምን አበላ ማለት አለ። ችግር ነው በቃ ችግር። ቢማሩ ዳ ባይማሩ ዳ ቢነግዱ ዳ ቁጭ ቢሉ ረሃብ፣ ሲነግዱ ደግሞ ግብሩ መከራ፣ ሌባው መከራ፣ ድሃ ሲሆኑ ራቡ መከራ፣ ሀብታም ሲሆኑ ሌባው መከራ፣ ቢሾሙ ጭንቅ፣ ቢሾሙ ችግር ነው። ሰውን ማስተዳደር መከራ ነው። አንድ ሊቀ ስልጣናት የሚባሉ አባት ነበሩና አንዱ ሰው ደብዳቤ ሲልክላቸው ለሊቀ ሰይጣናት ብሎ ጻፈላቸው። ለሊቀ ሰይጣናት ብሎ አውቆ ሲበሽኮ እውነት ግን ነው፣ ሰውን ማስተዳደር ሰይጣን ማስተዳደር ነው፣ ጥሩ ብለኸኛል ብለው መለሱ ይባላል። ሰውየው ፈሊጥ አዋቂ ስለነገሩ ማለት ስለነበሩ ቢሾሙ ዳ ነው፣ ደሞ ታችኝ ልተዳደር ሲሉ ደግሞ ጭቆናው መከራ ነው። ምን አለፋችሁ ቢተኙም ሰይጣን አለ፣ ቢተጉም ሰይጣን አለ። ሲተኙ ሰይጣን ይመጣና ስጋን ተጠቅሞ ስጋን ያለመልም ያለመልምና በዚህ ጦሩን መጥቶ ያደርጋል። ሲተጉ ደግሞ ይመጣና ደግሞ ሰይጣን ደግሞ ትግል ይገጥማል። ሲሰጡ መከራ፣ ሲነሱ መከራ፣ ሲረጋጉ መከራ፣ ሲዞሩም መከራ፣ ሲሰጡ ዕዳ፣ ሲነሱ ዕዳ። ቆይ ግን ምን ይሻለናል? በጣም ችግር ነው። ምን እንዲያው አሁን እስኪ አሁን በዚህ ዓለም መከራ የሌለው እስኪ አንቱ ችግር እኮ ነው። እንዲያው ባለፈው ስናወጋ ነበር። እንደውም አንድ ሁለት ሶስት ነን እያወጋን እኔ ሆኔ መቼም አፌ ስለማያርፍ ያልኩኝ እንዲያው ሰይጣን የሌለበት 3 ሜትር መሬት ራሱ ባገኘን የት ይገኛል? ይገኛል? አይገኝም። እንኳን 3 ሜትር 3 ሴንቲሜትር ማግኘት የለም፣ አይቻልም። ስለዚህ ቦታ መቀየር ትርጉም የለውም። ሰይጣን የለበታል። ለዚህ ነው ቅዱስ እንጦንስ ልጆቹን ሰብስቦ ሲመክር ሊያርፍ ሲል ምን አለ? የያዝከውን ቦታ በቀላሉ አትልቀቀው ያለ። እስኪ በሉ የያዝከውን ቦታ ምን አትበለው፣ በቀላሉ አትልቀቀው። ጋኔን ነው ሂድ የሚል ሰይጣን ነው። አጽንተህ ያዝ ነው። ሰይጣን የሌለበት ቦታ ስለሌለ እግር በማብዛት ከሰይጣን ማረፍ አይቻልም። ከዚህ ሆኖ በመጋደል ብቻ ነው። ይሄ ሁሉ መከራ አለባችሁ አለ። አሪያ ምን እናድርግ ነው? እኔ ሰላምን እሰጣችኋለሁ። አይ ምን ይሁን? ጽንዑ እንከ እስመ አነ ሞይክዎ ለዓለም። መፍትሄውን እንግዲህ ሊነግረን ነው። አሁን መከራውን ነግሬያቸዋለሁ። ብዙ ነው በእውነቱ። ይሄስ ቀላል ቀላሉ ነው። ቅዱሳን አባቶቻችን የተቀበሉት መከራ በሰማዕትነት ቀላል አይደለም በእውነቱ ማለት ነው። እንዲያው መከራ በወግ ሲነገር ይቀላል ሁልጊዜ። የቀመሰ ብቻ ነው የሚያውቀው። አንድ አባት አንድ ቀን እያወጉኝ ሰይጣን እንዲያርጉኝ፣ ሰይጣን እንዲያርጉኝ፣ ሰይጣን እንዲያርጉኝ አሉኝና አንድ ቀን መጨረሻ ላይ ምን አሉኝ? ኧረ የደረሰበት ይወቀዋል። አይገባውም ብለው ይሁን እንጂ እውነታቸውን ነው። የደረሰበት ይወቀው እውነታቸውን ነው። የደረሰበት ብቻ ነው የሚያውቀው። መከራውን አሁን ሰማዕታት የተቀበሉት መከራ ስቃይ እኮ ነው በእውነቱ ማለት ነው። የአንድ ጊዜ ግርፋታቸውን እንኳን ማየት አይቻልም። አሁን የቅዱስ ቂርቆስን ገድል መተረክ፣ የቅዱስ ጊዮርጊስን ገድል መተረክ ቀላል ነው። የሚያነብ ሁሉ ያነበዋል። በቃ ስለዚህ ይሄ ሁሉ ችግር አለ አለና ምን አለ? አይዟችሁ እኔ ዓለሙን አሸንፌዋለሁ። እስኪ በሉ አቤት እኔ ዓለሙን። ቅዱስ ሳዊሮስ ዘአንጾኪያ ሃይማኖተ አበው ላይ ሲናገር ወበሞቱ ሞኦ ለሞት ካለና ካለ በኋላ ምን አለ? ወሀበነ ሞአቶ፣ እሱ ሞትን ድል ነሳው፣ የዲያብሎስን ድል መነሳቱን የእሱን ድል መንሳቱንም ለእኛ አስረከበን ይላል። ክርስቶስ ዲያብሎስን ድል ነስቶታል፣ ሞትን ድል ነስቶታል። ይህ ብቻ አይደለም፣ ድል መንሳቱን ከነመንሻው ለእኛ ሰጥቶን ሄደ ክርስቶስ ራሱ አሸንፎ አይደለም የሄደ። ስለዚህ በእኔ ድል መንሳት ላይ ቁሙ አለ። ይሄንን ከተናገረ በኋላ ልብ በሉ፣ መከራውን ከተናገረ በኋላ ይሄ ሁሉ መከራ አለባችሁ ካለ በኋላ ምን አመጣ? እንዲህ ያለ አመጣ። ወዘንተ ነገረ ተናግሮ እግዚእ ኢየሱስ መከራ አለባችሁ ብሎ ከተናገረ በኋላ አይዟችሁን ያሸንፈዋል ብሎ ከተናገረ በኋላ ዓይኑን ወደ ሰማይ አነሳ ነው። ዓይኑን ወደ ሰማይ አነሳ። ለምንድን ነው ዓይኑን ወደ ሰማይ ያነሳ? በቁሙ በጣም በብዙ መንገድ አባቶቻችን ተርጉመውታል። በቁሙ ዓይኑን ወደ ሰማይ ያነሳበት ዋናው ምክንያት ስትጸልዩ የመጀመሪያ እግዚአብሔር ይስጥልኝ፣ ስትጸልዩ ዓይናችሁን ወደ ላይ አድርጋችሁ ጸልዩ ለማለት ነው። ስርዓተ ጸሎት ነው ይሄ። ዓይናችሁን ወደ ላይ አንስታችሁ ጸልዩ ለማለት ነው። እንግዲህ ያው ብዙ በምድር ላይ ያሉ መናፍቃን ሲጸልዩ ምን ብለው ነው የሚጸልዩት? ዓይናቸውን ጨፍነው እንደገና ደግሞ ተጎንብሰው። ጌታ ደግሞ ዓይኑን ገልጦ ወደ ሰማይ አቅንቶ፣ እነሱ ደግሞ ጨፍነው ወደ ምድር ተጎንብሰው።
ሰሎሞን ምን አለ? ዓይኑን የሚጨፍን ተንኮለኛ ነው። ይገርማችኋል። ዓይኑን የሚጨፍን ምንድን ነው? ተንኮለኛ ነው። ተንኮል ነው። ተንኮል ስለሆነ ዓይኑን ጨፍኖ መጃጅ እንዲህ ብሎ እኮ መጸለይ ሰማያዊ ነኝ ማለት ነው። በሰማይ አባት አለኝ፣ የምድሩ ሁሉ ቢያልቅብኝ በሰማይ አባት አለኝ ማለት ነው። ተስፋ የማድረግም ምልክት ነው። የተስፋ ምልክት ነው። እንደገና የዓይን ገድሏ አንቃይዶ ነው። የእግር ገድሉ ቀዊም ነው። የእጅ ገድሉ ሰፊ ነው። ማለት እጅ የሚጋደለው ዘርግቶ በመጸለይ ነው። ለምሳሌ አሁን ምን ማድረግ ይችላል? ማንኛውም ሰው በ24 ሰዓት ውስጥ ጸሎት ሲያደርግ እጁን ዘርግቶ መጸለይ አለበት። ለምሳሌ በመጽሐፍ የምንጸልይ ከሆነ እንችላለን። በመጽሐፍ የምንጸልይ ከሆነ በቃል የምንጸልየውን ክፍል ምን ማድረግ አለብን? እጃችን ዘርግተን መጸለይ አለብን። ለምን? እጅ እንዲጋደል ማለት ነው። እጅ ብታሰናክልህ ቆርጠህ ጣላት ማለት እጅህ እረፍት ብትፈልግ ምን ማለት ነው? በሰፊ ቅጣት ማለት ነው። አልሰጥም ካለህ ካለች በምጽዋት ቅጣ ማለት ነው። ዓይን ብታሰናክልህ አውጥተህ ጣላት ምን ማለት ነው? ልተኛ ብትል በአንቃይደወ ቅጣት ማለት ነው። አንቃይደወ በእንባ ቅጣት ማለት ነው። ይሄ ነው ፈቃዷን ከልክላት ተብሎም ይተረጎማል። የእጅ ፈቃዱ ስርቆት፣ ሌላም የአይን ፈቃዱ ማየት፣ ያን ከልክለው፣ ያንን የሻተውን ነገር አትስጠው ማለት ነው። እግርህ ቢያሰናክልህ ካንተ ቆርጠህ ጣለው ማለት እረፍት ቢሻ በቀዊም ቅጣው አስተዳድረው ነው። ሕዋሳትህን ጨልጠ ገርሚተ ሰርተ ቀጥተህ አኑር ማለት ነው። ይሄን ያደረግክ እንደሆነ እግዚአብሔር ካንተ ጋር ይሆናል። ስለዚህ አንቃይዶ የአይን ተጋድሎ ስለሆነ መጨፈን ለአይን ረፍቱ ነው። አንቃይዶ ግን የአይን ቅጣቱ ነው፣ ተጋድሎ ነው። ያንን እንድናደርግ ነው እየተያዘዘን። ልዑል አምላክ አለን፣ ሰማያዊ ርስት አለን፣ ሰማያዊ አባት አለን። ሀዩ ከመ መላእክት ተስፋ እናደርጋለን ማለት ነው። ምጽአተ ክርስቶስን ተስፋ የማድረግ ፍትህ የመፈለግ ነው። ሀቤከ አንቃዕዶነ አዕይንተነ ዘትነብር ውስተ ሰማይ፣ በሰማይ የምትኖር ሆይ አይኖቻችንን ወደ
ክቡራን ተመልካቾቻችን ከልብ ነው የማመሰግነው። ነጋሽ ሚዲያን ነው እየተከታተላችሁ ያላችሁት። ከኔ ጋር ስላላችሁ ቆይታን እያደረጋችሁ ስለሆነም ከልብ ነው የማመሰግነው። ለሀገራችን ሰላም፣ ለፍቅራችን አንድነት፣ ለሃይማኖታችንም ጽናትን ይስጥልን መድኃኔዓለም። እንግዲህ ወንዞችንም ሁሉ እስከ ወሰንና ልካቸው ይሙላልን ብላ የምትጸልይ ቤተክርስቲያን ለወፎችና ለአራዊትም ጭምር ሰላምን ትመኛለች። አይደለም ለሰው ዘር፣ ቀለም፣ ሃይማኖትን በፍጹም የምትለይ አይደለችም። ኢትዮጵያና ኢትዮጵያዊነትን ደግሞ በአንድነት እንዲቆም የምትጸልይ አባት ቤተክርስቲያን ናትና ከዚህ ቤተክርስቲያን የተገኙ አባቶች ደግሞ ሲከባበሩ ሳይ እጅግ በጣም ያስደስተኛል። ቅድም አባ ገብረ ኪዳንን አይተን ነበረ። መጋቢ ሐዲስ ደግሞ አባ ገብረ ኪዳንን እንዲህ ብለው ይገልጧቸዋል። ስሟቸው።
አጋጣሚ እኔ ስብከት ብዙ የሰው አልሰማም እና ስከፍት አባታዊ ገብረ ኪዳን ስለ ድንግል ማርያም ያስተምራሉ። እመብርሃን ምስክሬ ናት ካልገው ብድግ አልኩኝ። እኔ አላወቅኩትም እንዴት አድርገው እንዳስተማሩ ስለ እመቤታችን።
እንደ ጨረቃ የደመቀች እንደ ከዋክብት ያበራች ማለት ጽሬተ ሕሊና፣ ጽሬተ ነፍስ፣ ጽሬተ ስጋ የተሰጣት በውስጥ ፋፋ በነፍስ በስጋ በቅድስና የተሸለመች የመንፈስ ቅዱስ ሰርገኛ የመንፈስ ቅዱስ ሙሽራ እንጂ የስጋ ሙሽራ ያይደለች፣ ለአንገቷ ማርዳ ለልብሶቿ ሽቱ የማትሻ ለጆሮዎቿ የጎልማሶችን ቃል የማትፈልግ ከመላእክት ቃል የተነሳ የምትጽናና በዓይኗ መነጽር ያላሻት በመንፈስ ቅዱስ የብርሃን መነጽር ሥላሴን እያየች ለምልማ ጠግባ በመቅደስ ያደገችና የለመለመች የሕይወት ፍሬን ዘመን በተፈጸመ ጊዜ ለተራብነው ወፎች አፍርታልን የተገኘች በቤተልሔማዊት የሕይወት እንጀራና መሶባችን እውነተኛይቱ ምርኩዝ ቅድስት ድንግል ማርያም በእውነት እሷን ባሰቡ ጊዜ ነቢያት ከምርኩዛቸው ከሞታቸው ይጽናኑ ነበረ።
ቃለ ሕይወትን ያሰማልን። ለሁለቱም መምህራኖቻችን ከልብ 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 የሚያስደስት አንጀት የሚያርስ ልብ የሚሞላ ቃል ነውና ከልብ ነው የማመሰግነው። ብፁዓን አባቶቻችን የት ነው መገኘት ያለባቸው? ዛሬ ዛሬ ላይ ብፁዓን አባቶቻችን እንደው ምነው በዙ ብለን በምናስብበት ደረጃ ሰው በሞተበት ቦታ ላይ ለፍታቱ ሳይገኙ፣ ሰው በወለደበት መልኩ ለጥምቀቱ ሳይገኙ፣ ከዛ አለፍ ባለ ሆይ ሆይታና ከበሮ ላለበት ቦታ ላይ የሚገኙ ብፁዓን አባቶች ቁጥር ስፍር የለውም። አልፎ አልፎም በፖለቲካ መንገድም የምናገኛቸው አሉ።
በዛው ልክ ደግሞ ብፁዓን አባቶቻችን እጅግ በሚያስገርም መልኩ ከተጎዱት ጋራ ራሱን ጉዳትን ተላብሰው ዝቅ ብለው ወንጌል ከተጠሙት ጋራ በአህያ በበቅሎ እየተጓዙ አለፍ ሲልም በእግር እየተሻገሩ ቤተክርስቲያንና መንጋውን የሚያገለግሉ እልፎች ናቸው። ከተሰደደው ጋር እየተሳደዱ ቤት ሲቃጠልባቸው ሄደው የሚጠይቁ፣ ለዚህ ምስክሩ ደግሞ ብፁዕ ወቅዱስ አቡነ ማትያስ የቅርብ ምሳሌያችን ነው። በድሬዳዋ አሸዋ ተራ የደረሰውን የእሳት ውድመት ተከትለው ለድሬዳዋ ምንድነው ከንቲባ ደውለው ሲያጽናኑ ነበር። በአካል እንመጣለን፣ እናያቸዋለን፣ እንጎበኛቸዋለን፣ እግዚአብሔር መጽናናቱን ይስጣችሁ ሲሉ እንዲሁ ስንመለከት የነበረበት ነበር። ብፁዕ አቡነ መቃርዮስን ከተጎዱ ጋራ የሚጎዱ ካዘኑ ጋራ የሚያዝኑ የምናያቸው እንዲሁ ነው። በሌላ ጎኑ ደግሞ እንደ ብፁዕ አቡነ ይስሐቅ አይነቱ ደግሞ በወላይታ ሀገረ ስብከት ስንነግራችሁ ነበር። እጅግ በጣም የሚያስደምም የሚያስገርም። በውጭው ዓለም ደግሞ በምዕራቡ በተለይም በአረቡ አካል እንደ ብፁዕ አቡነ ዲሜጥሮስ አይነት አባቶችን ከዚህ በፊት ስንነግራችሁ ነበር። ስለ ቤተ ክርስቲያን የሚያለቅሱት ደግሞ እንደ ብፁዕ አቡነ ቀውስጦስ አይነቱን አባትም እንዲሁ ስናሳያችሁ ስናስጎበኛችሁ ነበር። ነገም የብፁዓን አባቶቻችን መገኛቸው ቦታ ላይ የተገኙ አባቶችን እያመጣን እንነግራችኋለን። ለዛሬ እጅግ በጣም ደስ ካለኝ አሁን ይህንን ቪዲዮ ተመለከትኩት፣ ብፁዕ አቡነ ናትናኤልን ላስጎበኛችሁ ነው። ብፁዕ አቡነ ናትናኤል ሚኒሶታ ሀገረ ስብከት ሊቀ ጳጳስ ናቸው፣ እዛ በአሜሪካ ማለት ነውና በሀገራችን ውስጥ ባሉትም በወለጋ አካባቢ በነበሩበት ጊዜም እንግዲህ የሰሩትን ስራ ከልብ የምናመሰግን የምናደንቅ የምናይም ነው። ቤተክርስቲያን በመከራዋና በችግሯ ጊዜም ከፊት ሆነው ቤተክርስቲያን የቋንቋ ችግር እንደሌለባት በአማርኛውም በግዕዙም በእንግሊዘኛውም በሁሉም በኦሮምኛውም ቃለ እግዚአብሔርን ሲመግቡን የነበሩ፣ አሁን ደግሞ በሚገርም መልኩ እጅግ በሚገርም መልኩ ወደፊት ይዤላችሁ የምመጣው አሁን ላለፈው የቅዱስ ሲኖዶስ ጉባኤ ላይ መጽሐፍት ተርጉሞ በነፃ ሲያድሉ ነበር ለሊቃነ ጳጳሳቱ ወደ ኦሮምኛ ማለት ነው። እጅግ በጣም የሚያስደስት ትልቅ ስብዕና ያላቸው አባት ወደፊት የእሳቸውን ስራ ደግሞ ይዘን የምንገል ዛሬ እሳቸው የተገኙበት ቦታ መልካምም ጥሩም እጅግም ውብ ስለሆነ ስላስቀናኝም ጭምር አባትነት እንዲህ ነው። በዛ ልክ ምንም የላቸውም በተባለበት ቦታ ላይ ሲኬድና ሲገኝ ምንም የላችሁም የተባሉት ይበረታሉ፣ ጉልበት ያገኛሉ። ብፁዕ አባታችን ቡራኬዎት ይድረሰን። እሳቸው የተገኙበትን ቦታ እንዲህ ላሳያችሁ፣ ተመልከቱ።
ከምሳችሁ ከራሳችሁ ከራታችሁ ቆረስ እያረጋችሁ ትንሽ ትንሽ እያመጣችሁ ብትረዱ ብታግዙ፣ የተራቡ የተጠሙ የታመሙ የተጎዱ የታረዙ እዚህ የመጣችሁ ብትጎበኟቸው በእውነቱ ከእግዚአብሔር ታገኙታላችሁ። ዋጋው ከሰው ሳይሆን ከእግዚአብሔር ነውና የሚገኘው። እንግዲህ ዛሬ እኔ ያው ትንሽዬ እንደው ከልጆቼ ከመንፈስ ልጆቼም አንዱም ይሄ ነው። ሌሎቹም ደግሞ አሜሪካ ያሉ ልጆች ትንሽዬ የላኩላችሁን እቺን ያው ስጦታ ለእናንተው የሰጠናት ናት። እቺን ሚኪ እንግዲህ ትቀበለናለ። ያው
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰ እግዚአብሔር ይመስገን። ለዚህ ያደረሰ እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን።
አሜን።
እቺ እንግዲህ ምንም ብዙ ሆና ሳይሆን ለአንድ ቀን እንደው ምናል ለአንድ ቀንም ትበቃ ይሆን እንዴ? 300 ህዝብ ነውና ያለው። እቺም በእናንተ ቁጥር 300,000 ናት። በሚቀጥለው ደግሞ አቅማችን በፈቀደው ደጎችን እያስተባበርን እየጠየቅን ለመርዳት እንሞክራለን እንደ እግዚአብሔር ፈቃድ። ለዛሬ እንግዲህ ይህችን ትንሽዬ ስጦታ ይዘን መጥተን ነው። እግዚአብሔር ይባርካችሁ።
አሜን።
የታመሙትን ይፈውስልን።
አሜን።
የሞቱትን ይማርልን።
አሜን።
ሀገራችንን ሰላም ያድርግልን።
አሜን።
ለዚህ በጎ አድራጎት ለብሔር አምላክ እጃቸውን የዘረጉትን ሁሉ እግዚአብሔር በያሉበት በሩቅም በቅርብም ያሉትን እግዚአብሔር አምላክ ይባርካቸው፣ ይቀድሳቸው፣ ይጠብቃቸው፣ ስራቸውን ይባርክላቸው፣ የሚሰጡትን
ክቡራን ተመልካቾቻችን ብፁዓን አባቶቻችን እንግዲህ በዚህ ልክ በዚህ ቦታ ነው መገኘት መቻል ያለባቸው። ያዘኑትን ሲያጽናኑ የላቸውም ከተባሉት ጋራ ወርደው እልፍ እንዳላቸው ወንጌል ሲመግቧቸው፣ የቤተ ክርስቲያን መንጋውን ሲጠብቁ፣ ቅድም ልክ እንዳልኳቸው ጥምቀትን ለሚፈልጉ ጥምቀትን፣ ንስሐን ለሚፈልግ ንስሐን የሚሰጡ ልጆች አባቶቻቸውን ጭምር የሚባርኩ፣ ሀገረ ስብከታቸውን የሚጎበኙ፣ በዓለማዊም ቢሆን አስተዳደራቸው እንዳይበላሽ ድጋፍ የሚሰጡ አባቶቻችን ለቤተ ክርስቲያን ዓይን ናቸውና የእነሱን ስራዎች እያመጣን እንነግራችኋለን። የመጨረሻው ቪዲዮ እጅግ አስገራሚ ነው። ከዛ በፊት ግን ወደ ቅድስት ሀገር ኢየሩሳሌም የሚደረገውን ማስታወቂያ እንዲሁም ደግሞ የአቡነ ሐራ ድንግል ማርያምን የአቡነ ሐራ ድንግልን ገዳም ሊነጠቅ ነው። ለብዙዎች ፈውስ የተሰጠበት፣ ብዙዎች ፈውስ ያገኙበት፣ ብዙዎች አባቶቻችን በምናኔ የሚኖሩበት፣ ሀገራችንን ኢትዮጵያ የሚያስቡበት ትልቁ ገዳም ሊነጠቅ ነው። ያንን ለማስጣል በነገው ዕለት ከምሽቱ 12 ሰዓት ጀምሮ ሐምሌ 12 ማለት ነው፣ እንዲሁ በነጋሽ ሚዲያ የቀጥታ ስርጭት ይኖራል። በሌሎች ሚዲያም ያንን የሚገልጥ ማስታወቂያ ትሰማላችሁ። ነገም በቀጥታ ስርጭቱ ተገኝታችሁ የበኩላችሁን አድርጋ ውለታ ያለባችሁ፣ ኪዳን ከቦታው ጋር ኪዳን የገባችሁ፣ የተደረገላችሁ አደራ በአቡነ ሐራ ስም ከልብ እንጠይቃችኋለን። ማስታወቂያውን ሰምተን እንመለስ። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 27 44 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ልማድ ነውና አምላካቸውን ለማገልገል መንፈሳቸው የማይዝለው፣ ጉልበታቸው የማይታጠፈው፣ አንደበታቸው የማያጉረመርመው የገዳመ ወንያት የጻድቁ አቡነ ሐራ ድንግል አንድነት ገዳም አባቶች ዛሬ ቆዝመዋል። መነኮሳቱ ከዓለም የተገለሉበት ገዳም በጠበልተኛና በአልፎ ሄያጅ እጅግ ተጣቧል። ይህ የአቡነ ሐራ ድንግል አንድነት ገዳም የመጥፋት አደጋ አንዣብቦበታል። የጻድቁን ከ400 ዓመት በላይ የቆየውን ፈዋሽ የእምነት የመቃብር አፈር ጠበል ፍለጋ መፈናፈኛም ጠፍቷል። ለዚህም መልስ ይሆን ዘንድ ሐምሌ 12፣ 13ና 14 በዩቲዩብ፣ በቲክቶክና ባመቸው መንገድ የቀጥታ ስርጭት የገቢ ማሰባሰቢያ ዝግጅት ስንዱ ነው። አባት መነኮሳት ዓለምን ንቀው የተጠጉበትን ገዳም በህብረት ለመመለስ ባለመታከትና ባለመዛል እጃችሁን እንድትዘረጉ በመንፈስ ቅዱስ ተጠርታችኋል። የአቡነ ሐራ ድንግል የልማት ኮሚቴ።
ክቡራን ተመልካቾቻችን ከኛ ጋር ስላላችሁ ቆይታንም ስላደረጋችሁ ከልብ አመሰግናለሁ። በመጨረሻም እጅግ የተማረኩበት ስለ ቅዱስ ገብርኤል በኦሮምኛ አንድ አባት የዘመሩትን ዝማሬ ልጋብዛችሁና እንለያይ። እጅግ በጣም የሚያስገርም ልብን የሚነካ ከፊታችን ደግሞ የሐምሌ ቅዱስ ገብርኤል ይነግሳል። የት ናችሁ? ሐምሌ ቅዱስ ገብርኤልን ቁልቢ ገብርኤል ናችሁ? ጨፎ ገብርኤል ናችሁ? ወደ ወሊሶ ወይስ ሐዋሳ ገብርኤል ናችሁ? ወይስ መንበረ መንግስት ግቢ ገብርኤል ናችሁ? ቃሊቲ ቅዱስ ገብርኤል ናችሁ? አስኮ ቅዱስ ገብርኤል ናችሁ? የት ናችሁ? እስቲ የት እንደምታከብሩ እስቲ ንገሩን። የት እንምጣ እኛስ? እስቲ ንገሩን። እንግዲህ እስቲ የአባታችንን ዝማሬ እንስማው እስቲ።
Qulqullu Gabriel, Qulqullu Gabriel, Qulqullu Gabriel, Qulqullu Gabriel, Siwaam nama hunda eega. Eeyyee, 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 Qulqullu Gabriel, Qulqullu Gabriel, Qulqullu Gabriel, Qulqullu Gabriel, Siwaam misiraachoo fidda. Eeyyee, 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 Qulqullu Gabriel, Qulqullu Gabriel, Qulqullu Gabriel, Qulqullu Gabriel, Siwaam
ክቡራን ተመልካቾቻችን እንግዲህ በዚህ ልክ ነው ቅዱስ ገብርኤልን እያመሰግንን ያለነው። ዝማሬ መላእክትን ያሰማን በወላይትኛው፣ በሲዳምኛው፣ በአማርኛው፣ በትግረኛው፣ በእንግሊዝኛውም ጭምር በግዕዙ ምስጋናችንን እናቀርባለን፣ ዝማሬያችንን እናሰማለን ከመላእክቱ ጋር። ስለዚህ የፊታችን ቅዱስ ገብርኤልን የት ልታከብሩ ነው? ከታች እንግዲህ ሀሳብ አስተያየቶቻችሁን ስጡን። ከኛ ጋር ስለነበራችሁ ስላላችሁም ከልብ ከልብ ነው የማመሰግነው። እግዚአብሔር ይስጥልን። ሌላው ትልቁ ነገር ሳንናገር የማናልፈው እግዚአብሔር ይስጥልን ስለሰጣችሁን ነገር የመጽሐፍ ግዢያችንን በይፋ ጨርሰናል። ክቡራን ተመልካቾች አምናችሁን ለተረባረባችሁ ሁሉ ከልብ ነው የምናመሰግነው። እግዚአብሔር ይስጥልን። ለሙታን ሳማር ቅዱስ ሚካኤል አንድነት ገዳም ታምረ ማርያሙን እናስገባለን። ለቅድስት ክርስቶስ ሰምራና ለቅዱስ ሚካኤል እንዲሁ ገድለ ሚካኤሉን እናስገባለን። ለጣጃ አቦ አቡዬ ገብረ መንፈስ ቅዱስም እንዲሁ እናስገባለን። ለደዌ አንሳም አራቱን መጽሐፍት እናስገባለን። አራቱን ወንጌላት መጽሐፍት እናስገባለን። በዚህ ላይ የተረባረባችሁ እግዚአብሔር ያስባችሁ። በእነዚህ ገዳማት ስትሄዱ በስማችሁ ሰርክ ጸሎት ይደረጋል። ስላገዛችሁን፣ ስለረዳችሁን፣ ስላመናችሁን እግዚአብሔር ይስጥልን። ከልብ ነው የምናመሰግነው። የሁላችሁም ስም በብራናው ጀርባ ላይ ተጽፏል። እሱን ሰኞ ዛሬ እየጻፍነው ነው። እንደምትመለከቱት እንግዲህ መምህራችን እየጻፉት ነው። ይህንን ቪዲዮ እያያችሁት ነው። ስማችሁን ስመ ክርስትናውን እያስቀመጥን ነው። ከኛ ጋርም ስላላችሁ ከልብ እናመሰግናለን። ደውላችሁ ቃል የገባችሁልን ታሳቢ በማድረግ ነው ጨርሰናል ያልነው። እናንተ ቃል የገባችሁልን ታስገቡልናላችሁ። ደውለን account የሰጠናችሁ እናንተ ታስገቡልናላችሁ። ከዛ ውጪ ግን አዲስ ለምትደውሉት ከልብ ከልብ እናመሰግናለን። ከዚህ በኋላ የመጽሐፍ ሽያጭ የለንም። የሚኖረን በቀጣይ ጊዜ ነው። እግዚአብሔር ከፈቀደ፣ እግዚአብሔር ከረዳን የፊታችን ነሐሴ 1 ጀምሮ ደግሞ ለሎዛ ማርያም፣ ለቂልጦ ማርያም፣ ከዛም አለፍ ላለ ደግሞ እነ ብፁዕ ዶክተር ጴጥሮስ አቡነ ጴጥሮስን ጨምሮ የወጡበት ገዳም አምስት ስድስት ብፁዓን አባቶች የተገኙበት ትልቁ ገዳም እሱን እናግዛለን። ለዛ ፈቃደኛ እንድትሆኑ እንደዚሁ ጥያቄን ወይም ጥሬን አቀርባለሁ። አሁን ግን ስላገዛችሁን ከልብ ከልብ ነው የማመሰግነው። ሌላው ትልቁ የምስራች ደግሞ አሁን መናገር የምፈልገው ነገር ሰሞኑን በጣም ምርር እያለኝ አንድ ነገር ስናገር ነበር። አንዱ ምንድነው እሱ ምርር ብሎኝ አንዲት ቤተክርስቲያን የአገልጋዮች ወራዊ ክፍያ በማጣት ልትዘጋ ነው። የዚች ቤተክርስቲያን ወጪዋ ያኔ የዛሬ ዓመት በተናገርንበት ሰዓት ወደ 3000 ምናምን አካባቢ ነበር ወራዊ። አሁን ደግሞ ሰራተኞቹንም አገልጋዮቹንም ጨምረን የአንዲት ቤተክርስቲያን ወራዊ ወጪ ወደ 12,000 ብር ደርሷል። እና ያቺ ቤተክርስቲያን በአገልጋይ ማጣት ልትዘጋብን ነው ብለን ስጠይቅ አንዲት እህታችን እግዚአብሔር ይስጥልን ወለተ ስላሴ ወይም ሶኒያ የምትባል እህታችን እኔ ያለው የቤተ ክርስቲያን አገልጋዮች አይቸገሩም፣ ግድ የለም በየወሩ ይሄንን እኔ መሸፈን እችላለሁ ብላ ቃል ገብታልናለች። ክብር ለመድኃኔዓለም ይሁን። ሌሎች ቤተ ክርስቲያኖች እንደዚሁ በአገልጋይ እጦት ምክንያት እየተዘጉ ያሉትን አሉ። እኔ የዚህን ቤተ ክርስቲያን ወራዊ ወጪውን ይሄንን እችላለሁ፣ ዓመታዊ ወጪውን ይሄንን እችላለሁ የምትሉን ካላችሁ ግን በ0972 08 08 08 አሁንም መደወል ትችላላችሁ። ብዙ አብያተ ክርስቲያናቶች አሉ። በየወሩ መረዳት መታገዝ ባቸው እነሱን ማገዝ ከፈለጋችሁ አሁን ማገዝ እችላለሁ። ሶኒያ እህታችን ወይም ደግሞ ወለተ ስላሴ ከዕቁበ ማርያም ጋር ማለት ነው። ከልብ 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 ነው የምናመሰግነው። የነዚህ የአገልጋዮች ወጪ ሁሌ ነጋሽ ሚዲያ የሚያውቀው የሚያሳውቃችሁም ይሆናል። በጎጃም አካባቢ ያለች ቤተክርስቲያን ናት። የቅዱስ ሚካኤል ቤተክርስቲያን ነው። ቅድም እንዳልኳችሁ እግዚአብሔር ረድቶናል። ይሄንን ስላገኘን ከልብ አመሰግናለሁ። ለሎዛ ማርያምም እንዲሁ እኔ ተዘጋጅቻለሁ ያለችን እህታችን አለች። የሎዛ ማርያምን ጉዳይ ደግሞ እንዲሁም የምንነግራችሁ ይኖራል። እግዚአብሔር ሁላችሁንም ይስጠን ይስጣችሁ። ስለሰጣችሁን ከልብ እናመሰግናለን። የመጽሐፍ ሽያጫችንን በይፋ አጠናቀናል። እግዚአብሔር ስለረዳን፣ ድንግል ማርያም ስላገዛችን፣ እናንተም ስለተባበራችሁን ከልብ እናመሰግናለን። አካውንት የሰጠናችሁና ቃል የገባችሁልን ብቻ ካልሆነ በቀር ለአዲስ ሰው ብትደውሉልንም ከዚህ በኋላ የዚህ ጉዳይ ላይ ጨርሰናል። እግዚአብሔር ያክብረልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላሙ ነው።